የናፍቆት ጥላዎች ከደረጀ በላይነህ 13ኛ ሳምንት ለወይኒቱ። የሕይወት አቅጣጫ እንደ ቦይ ውሃ እንደፈለጉት አይነዳም። የራሱ ፈለግ፣ የራሱ አካሄድ አለው። ከፀሐይ ገላ የሚወጣው ጨረር ተቆጥሮ ይዘለቃል። የሕይወትም አቅጣጫ እንደዚያው ዘርፈ ብዙ ነው። ሰው ደግሞ ሕይወት በወሰደችው መንገድ የሚሄድ ከርታታ ነው። አዎ በእርግጥ ይታገላል። አንዳንዴ ተሳክቶለት ይጓዛል። ግን ብዙ ጊዜ ምስጢራዊው የሕይወት አካሄድ ከፍጥረት መጀመሪያ ጀምሮ ግራ እያጋባ ዘልቋል። ወይኒቱ፣ እኔም በዚሁ አይነት ግራ መጋባት ውስጥ ሆኜ ነው ደብዳቤሽን ያነበብኩት። ማንበብ ብቻ አይደለም፣ ከዚያም ቀጥሎ ያለውን ሁኔታና ገጠመኝም በመደመም አጥኜ ነው ተራዬን የምጽፍልሽ። አንዳንዴ ነገሮች ባልታሰበ መስመር ሾልከው የተሰበሰበውን ነገር ሲበትኑት እንዴት ያሳዝናል፣ እንዴት ያባባል፣ ያማል ብሎ ብቻ ለማለፍም ከባድ ነው። ከአድማስ አሻግረው ያዩት ውጥን ድንገት እንደ ጤዛ ረግፎ ምልክቱ እንኳን የሚጠፋበት ቀን ከፊት ለፊት ሲቆም ምንኛ መራር ነው። ወይኒቱ፣ ፈጽሞ መራር ነው። በጣም የገረመኝ አንድ ነገር ደብዳቤሽ ውስጥ የገለጽሽው ፍቅርን በተግባር ያለማወቄ ነገር ነው። ይህንኑ ሐሳብ የሚቃረን አድናቆት ደግሞ ቀደም ሲል ጽፈሽልኝ እንደነበር አስታውሳለሁ። ይሁን፣ በንዴት መንፈስ በፍቅር በገነፈለ ስሜት ሊሆን ይችላልና አልተቀየምኩሽም። ግን ደግሞ ሌላ አሳዛኝ ሁኔታ ተፈጥሯል ብዬ ስነግርሽ አዝናለሁ። እንደምታስታውሽውና አንቺ የጻፍሽልኝ ደብዳቤ እንደነገረኝ የቀድሞ ፍቅረኛሽ እዚህ አዲስ አበባ ነዋሪ ነው። በዚህ ላይ ምንም ጥያቄ አልነበረኝም። ይሁን እንጂ ሚስት አግብተዋል ብለሽኝ ነበር። ግን ሁለተኛው መረጃ ትክክል አይደለም። እጮኛ እንጂ ሚስት የለችውም። ዛሬም ድረስ አንቺን የሚያፈቅር ልብ እንዳለው ሰምቻለሁ። ያፍቅርሽ። ግን ባልገባኝ መንገድ እኔን ለማጥቃት በመከታተል ላይ እንደሆነ ሁኔታውን ያወቀና ጎረቤቱ የሆነ ሰው ነገረኝ። ወይኒቱ፣ የአንቺና የኔ ነገር የተወሳሰበና አደጋ የከበበው አይመስልሽም? እኔ ግን ያቺው ችኮላዬና ስስነቴ ተነስታብኝ እንደሆነ ባላውቅም ትዕግስቴን ያሟጠጥኩ መሰለኝ። አበባ ያነቡጣል፣ አበባ ያብባል፣ አበባ ይረግፍና ፍሬ ያፈራል። ፍቅር ግን እንዲህ አይደለም። ከረገፈ በቃ። የእኛ ፍቅር ቀስ በቀስ እየረገፈ አይመስልሽም? ወይኒቱ፣ መቼም ይህ ሁሉ ሲሆን ለአንቺ ያለኝን አድናቆት ግን አልጣልኩትም። ምጡቅ አስተሳሰብሽ፣ የላቀና የራቀ አተያይሽ ተአምር የሚያሰኝ ነው። መቼም ቢሆን ሊረሳ የማይችልና በልብ ጽላት የሚቀረጽ ነው። በሌላ በኩል ደግሞ ውብ አበባ ብዙ ንቦችን ታጓጓለችና ፈራው። የዕድል ይሁን ወይም የተፈጥሮ ጉዳይ ሆኖ የኮሌጅ ተማሪ ሆኜ እንኳ የምጠላው ነገር አለ። ምን መስለሽ? ሰልፍ አልወድም። ያኔ እኮ ምናልባት የ18 ወይም የ19 ዓመት ወጣት ብሆን ነው። ግን ግፊያ ስለማልወድ ከቻልኩ ከክፍል እንደወጣው ደብተሬን ዶርምተሬ ጥዬ ቁጥር 1 ወይም 2 ተሰልፌ እበላለሁ። ካልሆነና ካልተሳካ ደግሞ ተማሪ ሁሉ ካበቃ በኋላ እደርሳለሁ። ሽሚያ አልወድም። አሁንም ያስጠላኝ ይሄ ይመስለኛል።
የሚወድሽ በዛ፣ የሚፈልግሽ በረከተ። ደግሞ እውነት ነው፣ ቆንጅዬ ነሽ። ለእኔ ግን ትልቁ የመማረኬ ምክንያት የጭንቅላትሽ ውበት ነበር። ለውጭ ውበትና ለሚታይ ልምላሜ ግን ዝሆኑም አህያውም ሁሉም ይጋደላል። እኔ ያየሁትን ያየም ያለ አይመስለኝም፣ ግን ሁሉም እኩል ይጋፋል። ስለዚህ እኔ ከሰልፉ ልወጣ ወስኛለሁ። በቃኝ። እንዲህ ስልሽ ግን አንቺን በማፍቀር በማሰላሰልና በማድነቅ ባሳለፍኳቸው ቀናት እቆጫለሁ ማለት አይደለም። ወይኒቱ፣ በቃ ሁሉም ነገር እንዲህ ነው። አንድ ቀዳዳ ሲደፈን ሌላ ቀዳዳ ይከፈታል። ይገርምሻል፣ ብዙ ቀዳዳዎችን ደፍነው ጥቂት የቀራቸው ሰዎች ናቸው ስኬታማ የሚባሉት። ቀዳዳ ሲበዛ ግን ብርዱና ውርጩ እረፍት ይነሳል። ስለዚህ ያንን ምርጫ መተው የግድ ነው። በሕይወት እያለን በዓይነ ሥጋ ለመገናኘት ፈጣሪ ካደለን ጥሩ ነው። ካልሆነም እጣችን ነውና በሐሳብ ተያይተን በሐሳብ ተፋቅረን በምኞት ኖረን በማይቀርልን የሞት ጉዞ መሰነባበታችን የግድ ነው። ይህ ግጥም የእኛን ሕይወት ይወክል ይሆን? በአዲስ ቤት ይላል። ጎጆአችን እንዳይፈርስ ሽንቁሩን ስደፍን ሽንቁሩን ስትደፍኚ እኔም ላላድነው አንቺም ላታድኚ ከንቱ ከምንለፋ ለምን በአንድ ቁርጡ አብረን አናፈርስም? ስለ ሞተው ፍቅር ለምን አዲስ ጎጆ ሐውልት አናንጽም? ወይኒቱ፣ የግጥሞቹ ግጥምጥሞሽ አይገርምም? ገጣሚዎቹ በእኛ መንገድ ያለፉ አይመስልሽም? በማንም ያልተረገጠ አዲስ ጎዳና እኮ የለም። ሐዘንና ደስታ፣ ስኬትና ውድቀት፣ እምባና ሳቅም ተጣምረው እነሆ የሰውን ልጅ ከወዲያ ወዲህ ያመሳቅሉታል። እኔና አንቺም የሰው ልጆች ነንና እነሆ መራራውን ጽዋ ልንጠጣ በእጃችን ገባ። ምን ይደረግ እንግዲህ፣ መጻጻፉ ይጠቅም ይሆን? እንጃ ብቻ። ሰላም ሁኚ። ያንቺው ሰለሞን።